ሰባኪው አውቶቡሱ አፍንጫውን ወደ ደቡብ ምዕራብ ቀስሮ እያጓራ ይከንፋል። ከእንቅልፌ የነቃሁት አጋሮን እንዳለፍን ነው። ጅማ ላይ አዳር ቢደረግም ድካሜ ግን አልለቀቀኝም ነበር። የአባራማው መንገድ ዳርና ዳር ጥቅጥቅ ባሉ ዛፎች ባይታጀብ ኑሮ ዓይን ያሰለች ነበር። የጦጣ የዝንጀሮና የጉሬዛዎች ትርኢት ግን አሰልቺውን መንገድ ልዩ ውበት ይሰጠዋል። ጉሬ ላይ ሁለተኛ አዳር ተደረገ። በነጋታው ደግሞ በዚያው አባራማ መንገድ መገስገስ ቀጠልን። ከደጋው የጉሬ ከተማ እየተንደረደርን ወደ ቆላማው የኢሉባቡር ክፍል ሸመጠጥን። መሬት ከነጸጋዋ እዚህ ትገኛለች። የተራቆተ መሬት ለማየት ስዕለት ሳያስፈልግ አይቀርም። ቡሬ የደረስነው ከቀኑ 7 ሰዓት አካባቢ ነው። ሁለት ጊዜ መንገድ ላይ ቆመናል። ከመኪናው ስወርድ ደስታና ናፍቆት ፊታቸው ላይ የሚነበብ ወጣቶች እየተሽቀዳደሙ ተጠመጠሙብኝ። እንባ፣ ደስታ፣ እንባ፣ የፍቅር ትውልዶች የእነ አብርሃምን ዘመን ለማስታወስና በዐይን ለማየት እዚህ ኑ ወደ ቡሬ በኢሉባቡር ደኖች ውስጥ። መዝሙሩ ቀጠለ። ቡሬ ቅዱስ ጊዮርጊስ ቤተ ክርስቲያን ጉብታው ላይ ግርማ ሞገሱን እንደተላበሰ አየሁት። ቡሬ የደጋጎቹ የነ መርጌታ ፍስሐ ሀገር ነው። መርጌታ ፍስሐ ወጣቶች ቃለ እግዚአብሔርን ሲናገሩ እንባቸው መንታ መንታ እየሆነ ሲወርድ ትዝ ይለኛል። ነፍሳቸውን ይማርና ከፍርድ ቤት ስራቸው ወጥተው ጊዮርጊስ ነበር የሚገኙት። እንግዳ መቀበልን እንደ አብርሃም ልማድ ያደረጉት እነ ወይዘሮ ፀሐይ ሀገራቸው እዚህ ነው። ሰው በልቶ የጠገበ የማይመስላቸው የተቆረጠው ማር ሁሉ ዛሬ ካላለቁ የሚሉ ደግ እናት ነበሩ። ለቅዱስ ጊዮርጊስ በዓለ ንግሥ ያልመጣም የለም። ከሃሎ ሥላሴ፣ ከዲዲቤ፣ ከኡካ፣ ከጉሬ፣ ከበበቃ፣ ከላይለም፣ ከመቱ፣ ከበደሌ፣ ከአጋሮ፣ ከጋምቤላ፣ ከማሻ ሁሉም ለዚሁ ንግሥ ተሰባስበው መጥተው ነበረ። እነዚህ አንበሶች አንድ ቀን፣ ግማሽ ቀን፣ ሩብ ቀን በእግራቸው የተጓዙ አይመስሉም። ለስንት ጊዜ ያህል ከደራሽ ውሃ፣ ከዘንዶ፣ ከአንበሳ፣ ከጅብ፣ ከነብር፣ ከጨለማ ጋር እንደታገሉ እግዚአብሔር ይወቀው። ድካምና መታከት በኢሉባቡር ጫካዎች ድል ተመትተዋል። ለራስ ምቾትና ቅንጦት መራወጥ ከተረሱ ሰነበቱ። በሁሉም ገጽ ላይ ትጋትና ጽናት ይነበባል። በእግር ተጉዘው የመጡት በደስታ ሲዘምሩ፣ በመኪና የተጓዙት እኔ ደከመኝ፣ መምህራን፣ ሐኪሞች፣ የግብርና ባለሙያዎች፣ ዳኞች፣ የቢሮ ሰራተኞች፣ ሹፌሮች ሁሉም በአንድ ላይ ለዚህ ንግሥ ተሰባስበዋሉ። የቡሬ ቅዱስ ጊዮርጊስ የንግሥ በዓል እንዴት ደማቅ ነበር መሰላችሁ! የእነዚያ ጽኑዓን ወጣቶች ዝማሬ ከካህናቱ ሰማያዊ ዝማሬ ጋር ተደምሮ ሀገሩን ሀገረ ገነት ሕዝቡንም የሰማይ መላእክት አስመስለውት ነበር። አባቶች ከልጆቻቸው ጋር አንድ ሆነው ሲሰሩ ለማየት ኢሉባቡር ጫካዎች ውስጥ ገቡ። አባቶች የእንግዳ እግር ያጥባሉ፣ ልጆች ምግብ ያዘጋጃሉ፣ ወይዛዝርት እንደ መላእክት ለሥራ ይፋጠናሉ። እናንተ ደግሞ መሬት ላይ መኖራችሁን ትረሳላችሁ። ፍቅር እንጂ እንጀራ በላሁ አልልም። ማታ ሁሉም በተዘጋጀለት ቦታ ተቀመጠ። ድካምና እንቅልፍ ቡሬን ተሰናብተዋት ከወጡ ሰንበትበት አሉ። አባቶች በመሃል፣ አረጋውያን በስተቀኝ፣ እናቶች በግራ፣ ልጆች ፊት ለፊት ተቀመጥን። አሁን መርሃ ግብሩ ጀመረ። በየጫካው በየገጠሩ ተአምር ሲሰሩ የከረሙ ጀግኖች የየቦታውን ታሪክ፣ ሥራ፣ ችግር በኑሯቸው የገጠማቸውን ለዚህ ጉባኤ አዲስ የሆኑት ደግሞ አመጣጣቸውን በየተራ እንዲናገሩ ተጋበዙ። አልተጻፉም እንጂ አያሌ ገድሎች ተሰርተዋል። የእግዚአብሔር ድንቅ ሥራ ለማያምኑ ሳይቀር ተገልጧል። የራቁት ሲቀርቡ፣ የጠፉት ደግሞ ተገኝተዋል። በዚያን ቀን ከተነገሩት ሁሉ በልቤ ውስጥ ታሪኩ የማይጠፋው የአንድ ወጣት ታሪክ ነው። በእንባ እየታጠበ ሲቃ እየቋጠረ እንዴት እንደተባረከልን ዛሬም እንዴት እንደተረከልን ዛሬም በሕሊናዬ ተስሎ ይታየኛል። እንዲህ ነበር ታሪኩ። ያደግኩት በቤተ ክርስቲያን ውስጥ ነው። የነበርኩበት አካባቢ የሰንበት ትምህርት ቤት ስለነበረ የእግዚአብሔርን ቃል ለመማር ቤተ ክርስቲያንንም በሚገባ ለማወቅ እድሉ ገጥሞኛል።
የደብሩ አስተዳዳሪ በጣም ይወዱኝ ስለነበረ በየመድረኩ እንዳስተምር የሚጋብዙኝ እኔን ብቻ ነበር። ለሰዎች ስለ እኔ አጋነው ይናገራሉ። ይህ ደግሞ ለእኔ የልብ ልብን ሰጠኝ። በሰንበት ትምህርት ቤት ውስጥ ያለ እኔ አድራጊ ፈጣሪ መኖር የለበትም ማለት ጀመርኩ። ተው ያለኝ አልነበረም። የእውነትና የሐሰት የጽድቅና የኩነኔ መለኪያውም እኔ ሆንኩኝ። መድረኩን ሁሉ እኔ ብቻ ያስኩት። አንድ ጊዜ መድረክ ላይ ከወጣሁ የተፈጠሩት ሰዓታት ሁሉ ቢያልቁ እንኳን የጉባኤው ሰው ጥሎ ወጥቶ ባዶ ሲቀር ካላየው በስተቀር ከመድረክ አልወርድም። በአጥቢያችን ውስጥ ያልተመሰረተ የማኅበር አይነት አልነበረም። የሚገርመው ግን የሁሉም ሊቀመንበር እኔ መሆኔ ነው። አሁን አሁን ሳስበው ይደንቀኛል። አንድ ጊዜ የማርያም ማኅበርተኞች ሥራ ይበዛበታል ብለው ሌላ ሰው ቢመርጡ የተመረጠውን ወጣት መናፍቅ ነው ብዬ ከሰው ጋር እንዳቆራረጥኩት ፍጹም አይረሳኝም። አስተምሬ ስወርድ ፕሮግራም መሪው ስለ እኔ ካላደነቀ እህል ያልበላው ያህል ቅር ቅር ይለኝ ነበር። ሱስ ሳይሆንብኝ ቀረ ብላችሁ ነው። አንዴ ሁለት ጓደኞቼ ሊመክሩኝ ቤቴ ድረስ መጡ። ይህንን እርም እያሉ መናገር ሲጀምሩ ደሜ ፈላና በጥቅስ በምሳሌ በቁጣ አጣድፌ አባረርኳቸው። አንድ ቦታ ላስተምር ከተጋበዝኩ የጋበዙኝ ሰዎች 2-3 ጊዜ ደጅ ሊጠኑኝ ይገባል። አመጣጣቸው ካልጣመኝ ስራ ይበዛብኛል፣ አልችልም፣ አሞኛል፣ ብቻ ምን ልበላችሁ። የበተንኩት ሕዝብ ዛሬ እንደ እግር እሳት ያንገበግበኛል። እንባው መንታ ሆኖ ወረደ። ጉንጩን እየሰነጠቀ ወደ ደረቱ ገባ። በኋላ በኋላማ ከሰው ሰው መለየት ጀመርኩ። ሰፋፊ ጉባኤ፣ ብዙ ሕዝብ የተሰበሰበበት አውደ ምሕረት ካልሆነ መገኘቱ ክብሬን የሚነካ ይመስለኝ ጀመር። ትዝ ይለኛል በአንድ ሰንበት ትምህርት ቤት ተጋብዤ ስሄድ ያገኘኋቸው 10 ልጆች ብቻ ነበሩ። እነዚህን እናንተ ማስተማር አቅቷችሁ ነው እኔን የምታስለፉት ብዬ በሊቀ መንበሩ ላይ ጮኩበት። እንደ ተጣደፍኩም ጥዬ ወጣሁ። ማበድ ነው የቀረኝ፣ የማንም መቀለጃ ሆንኩኝ ብዬም አዘንኩ። አይጉድ! እነዚያ ጊዜያት እንኳንም አለፉ። እንደ ንብ ንግሥት ሰው አጀባጀብ ሲያደርገኝ ልቤ ባሴት ትሞላ ነበር። የሃሎ ምዕመን እኔን ለመተዋወቅ ሲጋፋ ፊቴን ዞር አድርጌ እንዳላየው ስሆን፣ ግማሹ ጉልበቴን ሊስም ዝቅ ሲል እኔም ዞር ስልበት፣ አንዳንዴማ ሰው ሰላም የምለው ጉያዬ ውስጥ ሽጉጥ እንዳደረግኩ ነበር። ከማናንሼ እየቆየሁማ መጽሐፍ ማንበብ ተውኩኝ። ቅዱሳት መጽሐፍትና እኔ ላንቀራረብ መራራቅ ጀመርን። የማስተምረውም የምኖረውም በጥንቱ ሞራል ሆነ። ድሮ ድሮ ከመምሬ ሞገስ እየሄድኩ እማር እጠይቅ ነበር። ማስታወሻም ይይዝ ነበር። አሁን አሁንማ ሁሉም ነገር ፋሽኑ አለፈበት። እኒያ መምሬ ሞገስም ይሄ ልጅ ግን በአገር አለ እያሉ ይጠይቃሉ አሉ። ማስተማር እንጂ መማር ድሮ ቀረ። ደግሞስ ከማን እማራለሁ? ለዝናብ ዝናብ አያስፈልገውም። ምከረኝ ሲለኝ እንጂ ልምከር የሚለኝ ሰው ዳባቴ ገዳይ ደመኛዬ መሆን ጀመረ። የተማርኩባቸው ደብተሮች፣ የገዛኋቸው ቅዱሳት መጻሕፍት የት እንደደረሱ እግዚአብሔር ይወቀው። መዝሙር እንጨት እንጨት ሲለኝ ይታወቀኛል። ሰው እንዴት ሳይማር ያስተምራል? ሳያነብ እንዴት ይገባዋል? የኔ እኮ ለጉድ ነው። እኒያ መምሬ ሞገስ የማይማር ሰባኪ መጨረሻው ቁጣ ነው ይሉ ነበር። አሁን አሁንማ ማስተማሬ ቀርቶ መቆጣት ሆኗል ስራዬ። ወዮልህ መጣልህ፣ አንተን አያድርገኝ። ሆ ስንቱን ችግር ችሎ ከሥራ ሰዓቱ ቀንሶ እረፍት ይቅርብኝ ብሎ የመጣውን ሕዝብ ምን ባጠፋ ነው ወዮልህ የምለው? ቁጣዬስ ምን ቢሆን ነው? አዋቂ ነኝ የሚል ሰው መቃብሩ የሚማሰው ልጡ የሚሰራው የተናገረውን ማድረግ ሲያቆም ነው ይሉ ነበር መምሬ ሞገስ። ዛሬ በእኔ ላይ ደረሰ። ቅዳሴ፣ ሰዓታት፣ ኪዳን፣ ሰርክ፣ ጸሎት መርሳት ሳይሆን ትዝ ብለውኝ አያውቁም። ውዳሴ ማርያም መድገም ቀርቶ መጽሐፉም ከኪሴ ከጠፋ ሰነበተ። ንስሐና ቁርባን ከእኔ ከቅዱሱ ዘንድ ምን ያደርጋሉ? ታዲያ እኮ ስለ ንስሐ ሳስተምር ሕዝቡ እንባውን ዥዋ ዥዋ ነበር የሚያደርገው። የተናገረውን የሚያደርግ ሰባኪ ገንዳ ነው ይሉ ነበር መምሬ ሞገሴ። ያባላል እንጂ አይበላም። እንዲያውም እንደ መኪና ባትሪ እያለቀ ይሄዳል። እንቅልፍ የወሰደው አንድም ሰው የለም። የቡሬ ጊዮርጊስ ቤተ ክርስቲያን አጸድ ከነፋሱ ሽታው ጋር ሲጋጭ የፈጠረው ፉጨት ይሰማል። ፋኖሶቹ ብርታታቸው አልቀነሰም። እነዚያ ጽኑዓን እንቅልፍ ሊያምራቸው ቀርቶ ስለመኖሩም የሚያውቁ አይመስለኝም። በመዝሙር ምትክ ሙዚቃ፣ በቁም ነገር ፋንታ ዋዛ ፈዛዛ ተተኩ። ያስተማርኳቸው ሰዎች እየጣሉኝ ሲጓዙ እኔ እንደ ጅራት ወደ ኋላ ቀረሁ። ኑሬ ለውጥ የለውም። እንደ ሦስተኛ ክፍል ስፖርት ባለህበት ሂድ የተባልኩ አስመሰልኩት። የተውኳቸው ኃጢአቶቼ ተመልሰው ቤቴ ገቡ። ሰይጣን የመልሶ ማቋቋም ፕሮጀክቱን ዘረጋብኝ። አንዲት ሰዓት እንኳን መጾም አቃተኝ። አቡነ ዘበሰማያትን መዝለቅ የኪሊማንጃሮ ተራራን መውጣት ያህል ከባድ ሆኖ ታየኝ። እንቅልፍ ከነ ቤተሰቡ ሰፈረብኝ። ስጋዊ ስሜትም እንደ ደራሽ ውሃ ይጋልብብኝ ጀመር። ስለ እግዚአብሔር ማስተማር ቀርቶ ማሰብ እንኳን ተውኩኝ። ቀስ በቀስ ጓደኞቼም እየተቀየሩ መጡ። ያከብሩኝ የነበሩ ሁሉ እንዳረጀው አለት metamorphic እያሉ ይጠሩኝ ጀመር። ክርስትና ከእርሱ ወዲያ ብለው የተዉትም አሉ። የሰባኪ ሞት ሁለት ጊዜ ነው። አንደኛው ራሱ ይሞታል፣ ሁለተኛው ደግሞ የእርሱ መሞት ሌላውን ይገድላል ይሉ ነበር መምህር ሞገሴ። እወቁኝ እወቁኝ ደብቁኝን ያመጣል አደል ያለው ያገሬ ሰው። ከሰው መሸሽ ጀመርኩ። በመጨረሻም ብቸኛ ሆንኩ። አንድ ቀን ወንድሜ ዮሐንስ ከላይለም ቤተሰቡን ሊጠይቅ መጣ። ድሮ ያውቀኝ ነበርና አዘነ። በዚያ ሀገር ሆኜ ጤና ሊኖረኝ እንደማይችል ነገረኝ። እኔም የሰው ዓይን ማየት አስፈርቶኝ ስለነበር አብሬው ወደ ላይለም መጣሁ። እግዚአብሔር መውደቄን እንጂ መሰበሬን አይፈልግም። መታመሜን እንጂ መሞቴን አይወድም። ውድቀቴን፣ ሕመሜን ለእኔ መምህር ሆኑልኝ። በዚያ ጫካ ውስጥ የሃይማኖት ጀግኖችን አየው። በአጠገቤ ደወል እየተደወለ ማስቀደስ ያቃተኝ ሰው የአንድ ቀን መንገድ ተጉዘው የሚያስቀድሱትን አየሁ። ጉባኤ ካልሰፋ ሕዝብ ካልበዛ አላስተምርም ያልኩት ሰው ለአንድ ሰው ሕይወት ብለው የረፋድ መንገድ የሚጓዙ ሐዋርያትን አገኘው። ትንሣኤ ዮሐንስ አንድም ቀን ወቅሶኝ አያውቅም። ግን በሚሠራው ሥራ ራሴን እንድወቅስ አደረገኝ። እግሬን አጠበ፣ ልብሶቼን አጠበ፣ መጽሐፍ ቅዱስ ሰጠኝና እግሬ ስር ቁጭ ብሎ አስተምረኝ አለ። አልቅሼ የማላውቀው ሰው ለመጀመሪያ ጊዜ ስቅስቅ ብዬ አለቀስኩኝ። እግዚአብሔር እንዳልጣለኝ አወቅኩ። ጓደኞቼ ሲመጡ እንዴት አድርጎ እንደሚያስተዋውቀኝ ታውቃላችሁ? የሆንኩትን ሳይሆን መሆን የሚገባኝን እየነገረ ነው። ያ ለእኔ ትምህርት ነው። ስለ እኔ አውርቶኝ አያውቅም። ስለ ራሱ የሚነግረኝ ግን ከስሙ መቀየር በቀር ስራው የኔ ነው። አድርግ አይለኝም። ነገር ግን ፊት ለፊቴ ሆኖ ማድረግ የሚገባኝን ሲሰራ በትሕትና ስቦ ያሰራኝ ነበር። ስለ መጥፎው የሕይወት ዘመኔ አንስቶብኝ አያውቅም። በዚያ የተነሳ እየረሳሁትና አዲሱን ኑሮ እየተዋሃድኩት መጣሁ። አንድ ቀን የንስሐ አባቴን ለማነጋገር ወደ አቅራቢያው ወዳለ ቤተ ክርስቲያን እንደሚሄድ ነገረኝ። ይህ ለእኔ መልእክት ነው፣ ንስሐ ግባ የሚል። አብሬው ሄድኩና ሸክሜን ለማራገፍ በቃው። አዲስ ሰውም ሆንኩ። እናም ይኸው ዛሬ በመካከላችሁ ቆሜያለሁ። በነጋታው እንባ እየተራጩ አንገቴ ላይ እየተጠመጠሙ ሸኙኝ። መኪናው ሲንቀሳቀስ በመስኮት አንገቴን ወጣ አደረግኩኝ። ከፍቅራቸው ብዛት መኪናውን ተከትለው ይሮጣሉ። እነዚህ አርበኞች፣ የእምነት አርበኞች። ደህና ሁኚ ቡሬ፣ ደህና ሁኚ። እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። የሉቃስ ወንጌል ምዕራፍ 17 ከቁጥር 10። ወስብሐት ለእግዚአብሔር። ይቆየን።